የሀሳብሽ ተጋሪ፣ ከጎንሽ የማይለይ፣ የስኬቶችሽ ድል አብሳሪ የሚሆንልሽ።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከዛሬ 17 ዓመታት በፊት ሲመሰረት የአባላቱን ኢኮኖሚያዊና ማህበራዊ ችግሮችን በህብረት ለመፍታት ትልቅ ህልም ሰንቆ መነሻውን ሳይሆን መዳረሻውን አስፍቶ የተመሰረተ የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው። ህብረት ስራ ማህበሩ ከመሰረቱት 41 አባላት መካከል 33ቱ ሴቶች ነበሩ። አዋጭ በሴቶች የነቃ ተሳትፎ እዚህ የደረሰ ግንባር ቀደም ህብረት ስራ ማህበር ነው። የሴቶችን ኢኮኖሚያዊ ተጠቃሚነት እውን ለማድረግ በሴቶች ላይ የሚነሱ ኋላ ቀር ትርክቶችን በመጋፈጥ ለሴቶች ምቹ ሁኔታዎችን በመዘርጋት ሴቶች በኢኮኖሚ ውስጥና በአመራር ቦታ ላይ ንቁ ተሳትፎ እንዲያደርጉ በትጋት እየሰራ ያለ ህብረት ስራ ማህበር ነው። በዚህም በርካታ ሴቶች ቆጥበው በመበደር ራሳቸውን፣ ቤተሰባቸውን ከድህነት በማላቀቅ የተሻለ ህይወት እንዲኖሩ አስችሏቸዋል። ከእነዚህም ውስጥ ወይዘሮ ጸደቁ ጎሌ አንዷ ናቸው። በዛሬ የስኬት ማህደር ዝግጅታችን እንግዳ አድርገን ጋብዘናቸዋል። ተከታተሉን።
ስሜ ጸደቁ ጉሌ ይባላል። የምኖረውም ወረዳ 6 በቀድሞ 23 ቀበሌ ነው፣ ጉለሌ ክፍለ ከተማ። ሶስት ልጆች አሉኝ። በመጀመሪያ ልጆች ነበር የማስተምረው። ያን እያስተማርኩ እያለ በቂ አልነበረም ልጆች ለማስተማር፣ ባለቤቴ ሞቷል። ከዛን ልጆችን ለማስተማር በቂ ስላልነበረ ደግሞ ግማሽ ቀን ለመስራት ተገደድኩኝ። Parking እየሰራሁ ልጆቼን የግል ማስተማር ጀመርኩኝ ማለት ነው። ከ parking ደግሞ ወደ ሌላ ስራ ተቀየርኩ። አሁን ተመልሼ ቤት ውስጥ መስራት አለብኝ በሚለው ቤት እየሰራሁ በቤት ስራ ነው እየተዳደርኩ፣ ቤት ሰራሁኝ። ያን እያከራየሁኝ የግል ስራ ነው፣ ንግድ እነግዳለሁ። በየመስሪያ ቤቱ እቃ እየወሰድኩኝ ያዙኛል። ያዘዙኝን እቃ በየመስሪያ ቤቱ እየወሰድኩ እሰጣለሁ። ወር ሲደርስ ያው በባንክ የሚልክ በባንክ፣ በእጅም የሚሰጠኝ ይሰጡኛል። በዛ ነበር እየተዳደርኩ፣ አሁንም ያለሁት በሱ ነው። አዋጭ ከ2009 በፊት ይመስለኛል የገባሁት። ልጄ እዚህ አባል ነው። በሱ አማካይነት ነው። በሱ ስም እየተበደርኩ ነበር የምወስደው። ነገር ግን ከሱ ይልቅ ደግሞ በራሴ ቆጥቤ ራሴን ችዬ እንድወስድ አድርጌያለሁኝ። በልጄ ስም እያመጣሁ ዳቦ ቤት ሰራሁኝ። በዛም ለ6 ዓመት ያክል ተጠቃሚ ሆኜ ነበር። በአሁኑ ሰዓት ላይ ግን ዱቄቶችም ስለተወደዱ ዳቦ ቤቱን አቁሜ ወደ መኖሪያ ቀይሬዋለሁ። የማከራየው የጭቃ ቤት ነበረ። ነገር ግን እሱን አፍርሼ ወደ ወፍጮ ቤት ለመቀየር ስፈልግ አቅም አልነበረኝም። ከአዋጭ 20 ሺህ ብር ወሰድኩኝ። ያንን ግማሽ part ኡን በላሜራ አደረግኩኝና ወፍጮ ቤት እንዲከፈት አደረግኩ። ከዛ በኋላ ደግሞ በ2012 ለመኖሪያ ቤት 1 ሚሊዮን ወሰድኩኝ። ያው ባለ አንድ ፎቅ ቤት ሰርቻለሁኝ። በአሁኑ ሰዓት እግዚአብሔር ይመስገን ከመድኃኔዓለም በታች አዋጭን አመሰግናለሁ። ይህን ብድር ከአዋጭ ይህን እድል ባላገኝ ኖሮ መቼም አሁን ያለሁበትን ቤት አልሰራውም ነበረ። ስለዚህ በጣም አመሰግናለሁ። ብድሩን ስወስድ ያው ለዓላማ ነው፣ ላልሆነ ነገር አላጠፋሁትም። ልክ እንደተሰጠኝ ወደ ስራ ነው የገባሁት። እየሰራሁ ቶሎ ቶሎ ነው፣ በአፋጣኝ ተሰራ፣ ወዲያው እንዲከራይ እያደረግኩኝ ኪራዩም እንደተጀመረ መክፈል ጀመርኩኝ። ከ1 እስከ 5 ነው የተሰጠኝ ጊዜ። ያንን ከ1 እስከ 5 አስቤ ቀኖቹን አስተካክላለሁ ሳከራይ። ያን ያስተካከልኩትን ወዲያው በሰዓቱ ይሰጡኛል። በሰዓቱ በአንድ ወይም በሁለት፣ እሁድ ካልሆነ በስተቀር በአንድ ወይም በሁለት እየሄድኩ አስቤ እከፍላለሁኝ። የበፊት ኑሮና የአሁን ኑሮማ በምንም አይገናኝም። በቂ የቤት ኪራይ አለ። በፊት ግን ቤት ኪራይም አልነበረም እና ብዙ አልነበረም። ቢኖርም ያን ያክል አርኪ አልነበረም። ከጊዜው ጋራ አነስ ያለ ነው። ግን አሁን እግዚአብሔር ይመስገን ከበቂ በላይ አለ ማለት ነው። እያከራየሁ እጠቀማለሁ። አዋጭ ለእኔ ከምንም በላይ ከእግዚአብሔር በታች ህይወቴን የቀየረልኝ ማለት ይቻላል። መቼም መቼም እኔ ሰርቼ ልጅ አሳድጌ አስተምሬ ቤት እሰራለሁ የሚል እቅድ የለኝም። ማለት ቢኖረኝም አልሰራም፣ ምክንያቱም አቅም ስለሌለኝ። ግን ከአዋጭ ብድሩን ወሰድኩት። አላማ ነው፣ እቅድ ነው፣ ሰራሁ። የወሰድኩት የተሰጠኝ የጊዜ ገደብ ለ10 ዓመት፣ ለ1 ሚሊዮኑ 10 ዓመት ነው። ለ220 ደግሞ 5 ዓመት ነው። ነገር ግን እኔ በ4 ዓመት ውስጥ ነው ይሄንን እንትን የመለስኩት ማለት ነው። ለምን አዋጭ አበድሮኛል። እስካበደረኝ ድረስ ደግሞ እኔን መኩሪያ የዘላለም ቅርሴን እስከሰጠኝ ድረስ እዳውን ወዲያውኑ አጠፍ አጠፍ አድርጌ ከፈልኩኝ። አሁን ከዚህ በኋላ ደግሞ ያው ወደፊት እወስዳለሁ ማለት ነው። ወደፊትም እንደ እግዚአብሔር ፍቃድ ቀሪ ቦታ አለኝ። ትንሽ አቅሜን ሰብሰብ ካደረግኩኝ በኋላ በቀሪ ቦታ ላይ አሁንም G+1 ም ሆነ እንደ መሬቱ ሁኔታ ፎቅ ለመስራት እቅድ አለኝ። መኪና ደግሞ ካሉት ህልሞቼ አንዱ መኪናም ነው። መኪናም እንደዚሁ በቂ ገንዘብ ቆጥቤ መኪና አዋጭ ይገዛልኛል ብዬ አስባለሁ። ሰው ከየት አመጣሽ ሲለኝ ከአዋጭ፣ እውነቱን እየተናገርኩ አዋጭ ቆጥቡ። ከቆጠባችሁ በኋላ አሁን አንድ ጎረቤቴ ፎቅ ልትሰራ ነው፣ እዛው አጠገቤ ማለት ነው። እና እሷም አሁን እንደኔ ከሰራሽ ፎቅ ነው የምትሰሪው ብያታለሁ። ፎቅ ልትሰራ እቅድ ላይ ናት። ፈቃዱን ሁሉ ወስዳለች። ሌሎቹም እንደዚሁ መኪናም የገዙ አሉ። ብዙዎቹን አስተምራለሁ። ምንም ከየት አምጥታ ሰራችው ነው የሚሉት። እኔ ግን ከአዋጭ፣ ምክንያቱም አዋጭ እንደ እናት ቤት እንኳን በአሁኑ ሰዓት እንደ ልብሽ ገብተሽ ይዘሽ የምትወጪው ነገር የለም። አዋጭ ግን ልክ እንደ እናትም እንደ አባትም ሆኖ ምክር እየሰጠ አቶ ዘሪሁን ብድሩን ወሰድኩኝ። እነ ሄለን፣ እነ መቅደስ እና እነ ምስር ነበሩ። እግዚአብሔር ይስጣቸው። ያው ሰራተኞቹም ጭምር ማለት ነው እየተባበሩ ይህን እንድከፍል አድርገውኛል። እስከ ዛሬ ድረስ ብዙ ሰዎችን የአዋጭ አባላት እንዲሆኑ አድርጌያለሁኝ፣ ተጠቃሚ እንዲሆኑ ማለት ነው።
እኔ እጅጋየሁ የሺጥላ እባላለሁ። ጎረቤቷ ነኝ። እንግዲህ ወደ 33 ዓመት ይሆነናል አንድ ላይ ካለን እና ታስተምር ነበር ልጆች እየሰበሰበች ብዙ ነገር ጎበዝ ነች፣ ትታገላለች። አሁን ደግሞ አዋጭ ገባች። አዋጭ ገብታ ያኔ ይኸው የበለጠ እዚህ ላይ ደረሰች። ልብስ ታመጣለች፣ ብረት ድስት፣ ልብሶች፣ እቃ እንዳለ ለሰው ሮቶ ሁሉ ትገዛለች። እንደ ቁብ ትሰበስብና አስቀድማ ትሰጣለች። እኛ ቀስ እያልን እንሰጣታለን። ያንን በቃ ትልቅ ደረጃ ደረሰችበት። እንኳን ሌላ ቀርቶ እኛን ራሱ ይኸው ባለቃ አረገችን፣ ጎበዝ አረገችን። እሷም እዚህ ደረጃ ደረሰች። ምንም የሌላት ነበረች። ቤቷ ራሷ ትንሽ እዛች ጋር ነበረች። አሁን ይኸው እዚህ ደረጃ ደረሰች። ጎበዝ ነች። ልጆቿንም አሳድጋ አሏት፣ ሶስት ወንድ ልጆች። እነሱ ራሳቸው ሕፃን ነበሩ። እዚህ ደረጃ ደርሳለች። የኔ ልጆች እሷ ነግራው ነው። አሁን አንደኛው ልጄ ትልቁ ልጄ ለምን አትገባም አዋጭ ጥሩ ነው ግባ ብላው አሁን እንኳን እሱ በራሱ ልጆቹንም አስገብቷል። እየቆጠበ ነው።
ስሜ ፀሐይ እንግዳ ወርቅ ይባላል። የጸደቁ ጎረቤት ነኝ። ያው ጓደኛም ጎረቤትም ነኝ እና አብረን ነው የምንኖረው ማለት ነው። የበፊቱ ህይወቷ ባሏ ባለ ጊዜ በጣም ትንሽ ቤት ናት። እዚች ጋ ያው የጭቃ ቤት ማለት ነው። ጥረት አላት ልጅቷ፣ በጣም ጎበዝ ጀግና ናት። የሴት ወንድ አዋጭ ከገባች በኋላ ይሄንን ቤት ገንብታ ያው ሰራች። ጎበዝ ናት። ምንም የሚጎልባት የለም። ለእኔም ራሱ እየከፈልኩ ነው ትለኛለች። የተቋረጠባት ነገር የለም ክፍያውም። በዛ ላይም ደግሞ እሷ ንግድም ገብታ በስፋት በየመንደሩም በየድርጅቱም በቃ በሁሉም ቦታ እየነገደች ሳህንም ምንም ምንም እያመጣች ልጇንም አስተምራ ዳር ያደረሰች በጣም ጀግና እናት ናት። ሴት ሳትሆን ከወንድ የበለጠች ነች። አዋጭ ጥቅሙ ጥሩ ነው የምለው ለእሷ ብቻ አይደለም፣ ለህብረተሰቡም ጠቅሞናል። ማታ ቢመሽብን ከስራ መጥተን ሩቅ ቦታ ሄደን እዚህ ወፍጮ ቤት አናስፈጭም። በአካባቢያችን በአጠገባችን ስለሆነ ለእሷ ሳይሆን ለእኛ ነው እንደውም አብዛኛ ጥቅሙ። ማታም ተነስተን ጠዋትም ሌሊት ተነስተን የምንፈልገውን ነገር ከስራም ሳንጓደል በትርፍ ሰዓታችን ማታ መተን እዚህ እንሰራለን። ሌላ ጋር ቢሆን ርቀን ሄደን ልናስፈጭ አንችልም። ጥሩ ነገር መልካም ነገር የሆነው የእሷ ጉብዝናና ጥረት ነው።
በመጀመሪያ የድንግል ልጅ እግዚአብሔር ክብር ምስጋና ይግባው ለዚህ ክብር ላበቃኝ። ከዛ በታች እነ አቶ ዘሪሁን ሸለመ፣ እነ መቅደስ፣ ሄለንና ዮናስ እንዲሁም ምስር ያበረታቱኝ የነበሩትን ሌሎችም የረሳኋቸው ካሉ በጣም አመሰግናለሁ።
በርችና ወቅት እንደ ልጅ ጧሪ።